አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁ። እንደተለመደው like አድርጉ፣ subscribe ማድረጋችሁ እንዳትረሱ፣ share ማድረጋችሁንም እንደዛው። ነጭ ትል ከሰውነታችን ሲወጣ ትሉኛላችሁ፣ ከእጅ ሲወጣ፣ ከሆነ ነገር ላይ ሲወጣ፣ ቤት ውስጥ ምናምን አየው ትሉኛላችሁ ነጭ ትል። ስለዚህ ለምን አልሰራበትም እና ያው አብዛኛው ሰው ካየው የሁለት ሶስት አራት ሰው ጥያቄ ከሆነ ልስራበት ይጠቅማችኋል ብዬ ያው ለዛሬ ደግሞ እስኪ ነጫጭ ትሎች እንግዲህ ምን አይነት ትሎች ናቸው የሚለውን እንትን ላይ thumbnail ኡ ላይ ከቪዲዮ መግቢያው ላይ ፊት ለፊቱ ላይ የትሎቹ አይነት በፎቶ አስቀምጧለሁ ከላይ መግቢያው ላይ ማለት ነው። ሁሌ thumbnail መግቢያው ላይ ርዕሱ ላይ ማለት ነው። እና እዛ ጋር ነጫጭ ትሎች እንግዲህ የሚሳቡ እግር የሌላቸው ትሎች ማለት ነው። እነሱን በህልም ስታዩ ፍቹ ምን እንደሆነ እናያለን። ያላለማችሁም ቢሆን ወደፊት ልታለሙ ስለምትችሉ እስከ መጨረሻው ድረስ ተከታተሉ። ፍቹውን ብታውቁ ጥሩ ነው። ወደ ህልሙ ገባለሁ። የሳይንስ ሊቃውንቶች ወይም ደግሞ ህልም ተርጓሚዎች በህልም ውስጥ ነጭ ትሎችን ለባለትዳር ሴት ማለም የፋይናንስ ሁኔታዋ በቅርቡ እንደሚሻሻል እና ከድህነትና ከጭንቀት ነፃ እንደምትሆን የሚያሳይ ምልክት ነው። ባለትዳር ሴት ነጭ ትሎችን እንዲሁ ካለመች ከድህነት እንደምትወጣ ነው ብለው ተርጉሞታል ማለት ነው ባጭሩ። ባለራዕይዋ ባለትዳር ሴት በቤቷ ውስጥ ብዙ ነጭ ትሎችን ካየች ይህ ማለት በቅርቡ ከቤተሰቧ ጋር የተዛመደ መልካም ዜና ትሰማለች ማለት ነው። በስራ ቦታዋ ላይ ነጭ ትሎችን ካየች ደግሞ ይህ ፍቺ በቅርቡ በስራ ላይ የሚያጋጥሟትን መሰናክሎች ማሸነፍ እንደምትችል ይገልጻል ማለት ነው። አንዳንድ ተርጓሚዎች ደግሞ ነጭ ትሎች የጭንቀትን መላቀቅ እና ከችግሮች መውጣት ችግሮችን ማስወገድም ነው ብለው ፈተውታል። በህልም ውስጥ ትሎችን መግደል ህልም አላሚዋ ባለፈው ጊዜ ከእጆቿ አስደናቂ እድል እንዳመለጣትና በአሁኑ ጊዜ በዛ እድል በማምለጡ እየተጸጸተች እንደሆነ ይገልጻል። ገብቷችኋል? ትሎችን ስትገድል በህልም ካለመች ማንኛውም ሴት ወይም ባለትዳር ሴት ወይም ማንኛውም እድሎች መጥተውላታል። ወደ ውጭ የሆነ ወደ ሆነ ቦታ ለመሄድ እድሎች ገጥሟት ያን እድል ግን ከእጇ አምልጧታል። በዛ ባመለጣት እድል አሁን እየተጸጸተች እንደሆነ ይገልጻል ማለት ነው። ነጭ ትሎችን ስትገድል ካለመች ህልም አላሚዋ ከምታውቀው ሰው አካል ላይ ነጭ ትሎች ሲወጡ ካየች ይህ ፍቺ ይሄ ሰው ያለመችው ሰው ከታመመ ከበሽታው እንደሚድንና ሁሉንም ሁኔታዎች ወይም ደግሞ ችግሮቹን በተሻለ ሁኔታ እንደሚለወጥ ያመላክታል ማለት ነው። የዛ ሰው ያለመችው ሰው። አንዲት ባለትዳር ሴት ነጭ ትሎችን በህልሟ ካየች በቅርቡ ከስራ ቦታዋ ወይም ከስራዋ ላይ የምታገኘውን ብዙ ገንዘብ ያመላክታል። ብዙ ገንዘብ ወይም ብዙ በረከት ታገኛለች ማለት ነው። የፋይናንስ ሁኔታ በከፍተኛ ደረጃ እንደሚሻሻል ያመላክታል። ነጭ ትሎች ባለትዳር ሴት ነጭ ትሎች ወደ ጥቁር ሲቀየሩ በህልሟ ካየች ይህ የሚያመላክተው ብዙም ሳትቆይ ሀብታም እንደምትሆንና እዳም ካለባት እዳዋን እንደምትከፍል እንዲሁም ደግሞ ስትኖር ህይወቷ በምቾትና በቅንጦት እንደሚሆን ያመላክታል ማለት ነው። ነጩ ትል ወደ ጥቁር ሲቀየር ያለመች ባለትዳር ሴት ይሄ ማለት እንግዲህ ፍቺው ሀብታም እንደምትሆን ማለት ነው። እሺ፣ ሌላው በሆድ ላይ የሚሳቡ እንግዲህ በሆዳቸው የሚሳቡ እግር የሌላቸው ትሎች ማየት ህልም አላሚው ወደ ውሸት ጎዳና የሚጎትቱት መጥፎ ጓደኞች እንዳሉት ያመላክታል ማለት ነው። እንግዲህ ምንም አይነት አሁን እስካሁን 50 እግርን አባጨጓሬን ሊያመላክት ይችላል እስካሁን ያለው ፍቺ፣ ምክንያቱም እግሮቻቸው ትንንሽ ስለሆኑ። አሁን ደግሞ ምንም አይነት እግር የሌለው ነጭ ትል የለም እንዲሁ ዝም ብሎ በሆዱ የሚሳብ እሱን ማለም ደግሞ እናንተን አላሚውን ወደ ውሸት ወደማይረባ ነገር የሚጎትታችሁ መጥፎ ጓደኛ እንዳላችሁ ይገልጻል ማለት ነው። ነገር ግን ህልም አላሚው ከሆድ ውስጥ ትሎች ሲወጡ ካየ ይህ ፍቺ ብዙም ሳይቆይ ከእነርሱ እንደሚርቅና መጥፎ ጓደኞችን እንደሚያስወግድ ነው። እንግዲህ በሆዳቸው የሚሳቡ ነጭ ትሎችን ካለመ እሱን የሚመሩ መጥፎ ጓደኞች እንዳሉት ወደ ውሸት ወደማይረባ ነገር ግን ከሆዱ ደግሞ ነጭ ትሎች ሲወጡ ካለመ ደግሞ እነዚህ መጥፎ ሰዎችን ወይም መጥፎ ችግሮችን ማስወገድ እንደሚችል ያመላክታል ማለት ነው። እሺ፣ ሌላው ደግሞ ከአይን የሚወጡ ትሎችን በህልም ማየት የህልሙ ባለቤት ለሆነ አደጋ እንደሚጋለጥ ያመላክታል። ለምሳሌ ከአይኑ ትሎች ሲወጡ ካለመ ብዙም ሳይቆይ ይዘረፋል ወይም ደግሞ የሆነ ለአደጋ ይጋለጣል ማለት ነው። ከአይናችሁ ውስጥ ትል ሲወጣ ካያችሁ ልታልሙ ትችላላችሁ። እንደዛም ያለመ ሰው ስለሚኖር አይታወቅም። እሺ፣ ነፍሰ ጡር ሴት ደግሞ ነጭ ትሎችን ከተመለከተች ሁኔታዋ በቅርቡ እንደሚሻሻል፣ የሚያጋጥሟትን ችግሮች፣ የስሜት መለዋወጥ፣ depression ኖች በሙላ እንደምታስወግድ ያመላክታል ለነፍሰ ጡር ሴት። እንዲሁም ሌሎች ፈቺዎች ደግሞ ነፍሰ ጡር ሴት በህልሟ ነጭ ትሎችን ካየች በጣም የምታስደስታት፣ ደስ ስታያት ደስ የምትላት፣ የምታምር ቆንጆ ሴት ልጅ እንደምትወልድ ያመላክታል። እንዲሁም ደግሞ ነጭ ትሎች ወደ ጥቁር ሲቀየሩ ነፍሰ ጡር ሴት ካየች ምናልባት ወንድ እንደምትወልድም ሊያመላክት ይችላል። ነጭ ብቻ ከሆነ ሴት፣ ነጩ ወደ ጥቁር ሲለወጥ ትሉ ከተመለከተች ደግሞ ነጭ ትል ወደ ጥቁር ነፍሰ ጡር ሴት እንደዚህ ካለመች ወንድ ልትወልድ ትችላለች። ያው የቀረው ፈጣሪ ነው የሚያውቀው ማለት ነው። እንደ ፍቺው ግን ወንድ ሊሆን ይችላል ነው። እሺ፣ ሌላ ደግሞ ነፍሰ ጡር ሴት በምግብ ውስጥ ነጭ ትሎችን ካየች ይህ የሚያሳየው ብዙም ሳትቆይ ለአንዳንድ የሐሞት ጠጠር ችግሮች እንደምትጋለጥ ነው። ቆይ ቆይ ለእሷ ነው ይቅርታ፣ ቆይ ቆይ ለነፍሰ ጡር ሴት አይመስለኝም። መጀመሪያ ዘልያለሁ መሰለኝ። እሺ፣ ነጭ ትሎችን ማየት ቀላል አወላለድም እንደምትወልድ፣ ምጧ እንደሚገራ ያመላክታል ማለት ነው። ለነፍሰ ጡር ሴት ጨርሰናል። ቀጥለን ደግሞ ምናልባት ለወንድም ሊሆን ይችላል፣ ለሁላችንም ሊሆን ይችላል። የህልም ፈቺዎች እንዳሉት ነጭ ትሎችን ማየት የጤና ሁኔታ በቅርቡ እንደሚሻሻል እና የሚያጋጥሟችሁን ችግሮች በሙላ ማስወገድ እንደምትችሉ ነው። ሌላው ደግሞ ህልም አላሚው በምግብ ውስጥ ነጭ ትሎችን ካየች ይህ የሚያሳየው ብዙም ሳትቆይ ለአንዳንድ የሐሞት ጠጠር ወይም ችግሮች እንደምትጋለጥ ነው እና ህልሙ ለራሷ ትኩረት እንድትሰጥና ሐኪምን እንድትጎበኝ ያመላክታል ማለት ነው። ነጭ ትሎችን ምግብ ላይ ማለም ወይም ከምግብ ጋር ነጭ ትሎችን ስትመገቡ፣ ልትበሉ ስትል ምግባችሁ ላይ ነጭ ትሎች ሲተረመሳመሱ አስተግፊሩላህ ቅፍፍ አላችሁ አይደለም? እኔ ግን ያኔ ለህልሙን ለማብራራት ብዬ ነው። እና ምግቡ ላይ ነጭ ትሎች ካለማችሁ ይሄ ህልም አላሚ የሐሞት ጠጠር ወይም ደግሞ የውስጥ ችግር ስለሚኖርበት ጤንነቱ ላይ ሐኪምን ያማክር ማለታቸው ነው። ችግር አለ ከሆዳችሁ ውስጥ ማለት ነው በትክክለኛው። እሺ፣ ሌላው ደግሞ ባለትዳር ሴት ጥቁር ትሎችን ከተመለከተች ወደ ህልም አላሚው የሚቀርብ አደጋ ምልክት ነው ጥቁር ትሎችን ማለም። እንዲሁም ደግሞ ጥቁር ትሎችን ለባለትዳር ሴት ራሱ ከተመለከተች በሚመጣው ጊዜ ውስጥ የምትወስዳቸውን እያንዳንዶችን እርምጃ እንድትጠነቀቅ፣ ምክንያቱም ያን የምትወስዳቸው እርምጃዎች ለራሷ ችግሮች ሊፈጥሩባት ስለሚችሉ ያመላክታታል ማለት ነው። ሌላው በቤት ውስጥ ያሉ ነጭ ትሎች ህልም አላሚው ፊት ጥሩ የሚናገሩ፣ እንግዲህ በቤት ውስጥ ነጭ ትሎች ሲገቡ ወይም ቤቷ ውስጥ ነጭ ትል ካለመች ማንኛውም ሰው ወይም ባለትዳር ሴትም ማንኛውም ሰው ሊሆን ይችላል። ፍቹ ምንድን ነው? ከእናንተ ፊት መልካም የሚያወራ፣ በቃ ጥሩ ጥሩ ነገር ከእናንተ ፊት ያወራና ከኋላችሁ ግን ስለእናንተ መጥፎ የሚያወሩ ሰዎች ወይም ጓደኞች ወይም ዘመዶች አሉ። እናንተ በሌላችሁበት መጥፎ ያወራሉ። በእናንተ ፊት እኮ ጥሩ ጥሩ በቃ እንደሚወዷችሁ ነው የሚገልጹላችሁ። ከኋላችሁ ግን በመጥፎ የሚያወሩ ወንዶች ስላሉ ጥንቃቄ፣ ሰዎች ስላሉ ጥንቃቄ እንድታደርጉ ህልሙ ይገልጻል ማለት ነው። ከቤታችሁ ውስጥ ትል ሲገባ ወይም ቤታችሁ ውስጥ ትል ስታልሙ ማለት ነው። እሺ፣ ባለትዳር ያገባ ሰው ወይም ያገባውን በምግብ ውስጥ ነጭ ትሎችን ካየ ብዙም ሳይቆይ ሚስቱ እርጉዝ እንደምትሆንና ለሱ እኩያ ልጅ እንደሚወለድለት ይገልጻል። ያው ዞሮ ዞሮ ምንድነው በምግብ ውስጥ ነጭ ትሎችን ባለትዳር ወንድ ከተመለከተ ልጁ ሚስቱ እርጉዝ እንደምትሆን ነው። ሌላው ከባርጩማ ወይም ከወንበር ላይ ቀለል ያለ ቀለም ያላቸው ትሎች ከሰው፣ ቆይ ይቅርታ፣ ከሰውነታችሁ ውስጥ ቀለል ያለ ቀለም ያላቸው ትሎች ከሰውነት ሲወጡ ማየት አንድ ሰው በቅርቡ ጊዜ ሊያጋጥሙ የሚችለውን ችግሮች ወይም ያልተፈለጉ ዜናዎችን መስማት ይገልጻል ማለት ነው። ትላልቅ ትሎችን ስታዩ ደግሞ አንድ ወንድ ግቦችን እንዳያሳካ እንቅፋት የሚሆኑ ዋና ዋና መሰናክሎች መኖራቸውን ያመላክታል። አንድ ወንድ ትልልቅ ትሎችን ከተመለከተ ግቡንና ዓላማውን እንዳያሳካ አንዳንድ ዋና ዋና ችግሮች እንዳሉበት ያመላክታል። በተጨማሪም ነጭ ትሎችን ማየት በፍጥነት መፍትሄ ያገኛሉ ማለት ነው። ለምሳሌ በባርጩማ ወይ በወንበር ላይ ነጭ ትሎችን ማየት በፍጥነት መፍትሄ ያገኛሉ ተብሎ የሚጠበቁ አንዳንድ ጥቃቅን ችግሮች ያጋጥሟችኋል ማለት ነው። ወንበር ላይ ወይም በርጩሜ ነገር ላይ ትሎችን ካለማችሁ ግን እነዚህ ቶሎ ነው ችግሮቹ ወዲያው ነው የሚፈቱት። ትንንሽ ችግሮች ያጋጥማችኋል ማለት ነው። ሌላው በበርጩማ ውስጥ ነጭ ትሎችን ማየት ጠላቶችን ማስወገድ ወይም ደግሞ በህልም አላሚ ህይወት ውስጥ ተወዳዳሪዎች መኖራቸውን ይገልጻል ማለት ነው። ወንበር ስለሆነ ወንበር ደረጃን እድገትን ይገልጻል። እዛ ላይ ደግሞ ትሎች ካሉ በአላሚው እድገት ላይ የሚፎካከራችሁ የሚወዳደራችሁ ሰው እንዳለና እንዲሁም ደግሞ ጠላቶች አሉ። እነዛን ጠላቶች ማስወገድ እንደምትችሉ ይገልጻል ማለት ነው። በባርጩማ ወይም ወንበር ውስጥ ነጭ ትሎች ሲወጡ ደግሞ ከበርጩማ ወይም ከወንበሩ ላይ ነጭ ትሎች እየተፈለፈሉ ሲወጡ ማየት ባልተለመዱ ሁኔታዎች ውስጥ ልጆች መኖራቸውን ያሳያል። ይህ ምንድን ነው? ትክክለኛ ባልተፈቀደ መንገድ ልጆች መውለድን ማለት ነው። እዛም እዛም መውለድ ገብቷችኋል። ከበርጩማው ትሎች ሲፈለፈሉ ካያችሁ በትክክል ያለ ጋብቻ መውለድን ከተለያዩ ቦታ መውለድ ማለት ነው። ትናንሽ ነጭ ትሎችን በህልም ውስጥ ማየት ግለሰቡ በዚህ የህይወት ደረጃ ላይ በዙሪያው ካሉ ሰዎች ድጋፍና እርዳታ ወይም ደግሞ አዎንታዊ እገዛ ያገኛል ማለት ነው። አንድ ወንድ በህልሙ ነጭ ትሎችን ካየ ይህ መልካም የምስራች ነው ወይም መልካም እድልና ሰፊ መተዳደሪያ በቅርቡ ወደ ህይወቱ ይመጣለታል ማለት ነው። በህልም ውስጥ ትናንሽ ትሎችን አንድ ወንድ ካየ በቅርቡ ወደሚፈልገው ግቦችና ፍላጎቶች ላይ ፈጣሪ ከፈቀደ ይደርሳል ማለት ነው። ሌላው ደግሞ በሰውነታችሁ ላይ ነጭ ትሎች ያለው ወንድ ህልም አላሚ በቅርብ ጊዜ ውስጥ መልካምነትና ብሩህ ተስፋን ይመጣለታል። መልካም ነገር ብሩህ ተስፋ ወደ ህይወቱ ይመጣል። ችግሮችና መሰናክሎችን ማንኛውንም ጭንቀቶች በሙላ ያስወግዳል ወይም ደግሞ ችግሮች በሙላ ከህይወቱ ይጠፋሉ ማለት ነው። በእጁ ወይም ደግሞ በክንዱ አካባቢ ነጭ ትሎች ከተመለከተ እንደዛ ካለመ ማለት ነው ህሊናውን የማያረካ ወይም ደግሞ በቃ እየቆጠቆጠውም ቢሆን ህገወጥ ገንዘብ ወደ ህይወቱ ያስገባል ወይም ህገወጥ ገንዘብ ያገኛል ማለት ነው። ክንዱ ላይ ወይም እጁ ላይ ነጭ ትሎችን ካለመ አንድ ወንድ ህልም አላሚ እየጸጸተውም ቢሆን በህገወጥ መንገድ ገቢ ያገኛል ማለት ነው። ገንዘብ ያገኛል ማለት ነው። ከሆድ ውስጥ ህመም ሳይሰማው ነጭ ትሎች ሲወጡ ካየ ይህ ከአሉታዊነትና የህይወት ሰላም ከሚያውኩ ነገሮች ሁሉ ነፃ መውጣቱን ያመላክታል። ስለዚህም ህልም አላሚው በደስታና በእርካታ ወደ ሞላበት የህይወት ደረጃ ይሸጋገራል ማለት ነው። ከሆዱ ትል ወጣ ማለት ብዙ ችግሮች በሙላ ተወገዱ ማለት ነው። ምክንያቱም በቃ ሆድ ስቃይን ህመምን የሚይዝ ነገር ስለሆነ ከሱ የሚወገድ ነገር በሙላ ስቃዮች፣ ችግሮች ተወገዱ፣ ጠፉ ማለት ነው። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የቀረብኩት። እስከ መጨረሻው ረጋ ብላችሁ ብታዳምጡት የህልማችሁን ፍቺ ታገኛላችሁ። አብዛኞቻችሁ እኮ እስከ መጨረሻው አታዳምጡት፣ እንደው ግብት ብላችሁ ብቻ comment መጻፍ ነው የምትቸኩሉት። እኔ ደግሞ comment ኣችሁን ሳይ ቪዲዮ ተሰርቶበታል። ቪዲዮ ከተሰራበት ليش የምፈታው በቃ ብዙ comment ኦች የምትጽፉት እዛው ቪዲዮ ላይ ገብታችሁ ግን እስከ መጨረሻው አታዳምጡትም። ምንድን ነው የምታደርጉት? Comment መጻፍ ነው የሚቀላችሁ። Comment ጽፋችሁ ከምትጠብቁ ከኛ ለምን እናንተ እዛ ቪዲዮ ውስጥ አለ ፍቺው ፈልጋችሁ አግኙት። ምንም ከቪዲዮ የማይገናኝ ከሆነባችሁ ብቻ ብትጽፉ ከቻልኩ እፈታለሁ ማለት ነው። አብዛኛውን ጊዜ እኔ live ላይ ስለምገባ፣ በነገራችን ላይ አንድ ሰሞን live ከገባሁ አንድ ሰሞን ቪዲዮ ነው በፕሮግራም ስለሆነ፣ ስለዚህ ቀጣዩ ደግሞ ለተከታታይ እገባለሁ ማለት ነው። አሁን ቪዲዮዎች ይለቀቁና በቀጣይ ወር ደግሞ እስከ አንድ ሳምንት ባለው በየቀኑ እገባለሁ። ስለተከታተላችን ከልብ አመሰግናለሁ። ደህና ቆዩ።